በህዳሴው ግድብ ምረቃ የግብፅን የሽብር ጥቃት የተመለከተ ሰበር መረጃ ሾልኮ ወጣም። ቀይ ባህር ውስጥ የተፈጸመ ድርጊት ዓለምን አናወጠም። ባለፉት 18 ወራት ውስጥ ብቻ በህገወጥ መንገድ 223 ሺህ ኢትዮጵያውያን ወደ አረብ ሀገሮች መሰደዳቸው ተገለጸ። የመንግስት ስራዎችን ለብቻው ጠቅልሏል የተባለው ኦቪድ የመንግስት ሰዎች በድርጅቱ ድርሻ እንደሌላቸው ተናገረ። ዶናልድ ትራምፕ በጋዛ አዲስ የተኩስ አቁም ስምምነት ማዕቀፍ ይፋ አደረጉ። ስምምነቱን ካልተቀበለም ሐማስ ላይ ከፍተኛ የሆነ ጥቃት እንደሚፈጸምበት አስጠንቅቀዋል። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ ዕለታዊ የውጭ ምንዛሬዎችን ነግረናችሁ ወደ ዘገባዎቹ እናልፋለን። እንደተለመደው ሁሉ ዛሬም የበዓል ጭማሬው እንደተጠበቀ ነው። በእያንዳንዱ የምንዛሬ ዋጋ 10 ብር ተጨምሮ የምንዛሬ ዋጋው ከፍ ብሎ ይመነዘራል። ጉርሻውን ሳይጨምር ዛሬ የኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር 138 ብር ከ7 ሳንቲም ገዝቶ 141 ብር ከ5 ሳንቲም ይሸጣል። ፓውንድ ስተርሊንግን 132 ብር ከ7 ሳንቲም ገዝቶ 186 ብር ከ4 ሳንቲም ይሸጣል። የአውሮፓ ዩሮን 161 ብር ከ6 ሳንቲም ገዝቶ 164 ብር ከ9 ሳንቲም ይሸጣል። የስዊስ ፍራንክ መግዣ 169 ብር ከ3 ሳንቲም መሸጫ 172 ብር ነው። የኩዌት ዲናር 445 ብር ከ3 ሳንቲም ገዝቶ 454 ብር ይሸጣል። የቻይና ዩዋን 19 ብር ተገዝቶ 19 ብር ከ4 ሳንቲም ይሸጣል። የተባበሩት አረብ ኤምሬት ድርሃም 37 ብር ከ7 ሳንቲም ተገዝቶ 38 ብር ከ5 ሳንቲም ይሸጣል። የሳውዲ ሪያል 36 ብር ከ9 ሳንቲም ተገዝቶ 37 ብር ከ7 ሳንቲም ይሸጣል። ባለፉት 18 ወራት በህገወጥ መንገድ 223 ሺህ ኢትዮጵያውያን ወደ አረብ ሀገሮች መሰደዳቸው ተገለጸ። ዓለም አቀፉ የፍልሰተኞች ድርጅት እንደ አውሮፓውያን የዘመን አቆጣጠር ከ2024 እስከ ሰኔ 2025 ድረስ በኢኮኖሚያዊ ችግርና በጦርነት ምክንያት በህገወጥ መንገድ በየመን አቋርጠው ወደ አረብ ሀገራት የተጓዙ ኢትዮጵያውያን ቁጥር 223 ሺህ መድረሱን አስታውቋል። እንደ ፈረንጆቹ 2024ን ጨምሮ በ2025 መጀመሪያ 6 ወራት በምስራቁ የስደተኞች መተላለፊያ መስመር የሆኑት ጅቡቲና የመን አቋርጠው ወደ አረብ ሀገራቶች ከተጓዙት 238 ሺህ የአፍሪካ ቀንድ ዜጎች መካከል 97% ኢትዮጵያውያን መሆናቸውንና ሶማሊያ 2%፣ 1% የሚሆኑት ደግሞ የሌሎች ሀገር ዜጎች መሆናቸውን ድርጅቱ ባወጣው ሪፖርት አስታውቋል። ድርጅቱ ከሰሞኑ ባወጣው ሪፖርት ስደተኞቹ በህገወጥ አዘዋዋሪዎች ምክንያት ወደ አረብ ሀገሮች ለመጓዝ የሚገደዱት 97% የሚሆኑት በኢኮኖሚ ችግር፣ 3% በግጭትና ጦርነት እንዲሁም እስራትን በመፍራት እንደሆነ ጠቁመዋል። በህገወጥ አዘዋዋሪዎች አማካኝነት ወደ አረብ ሀገራት የተጓዙ ኢትዮጵያውያን እንደ አውሮፓውያን የዘመን አቆጣጠር በ2024 105 ሺህ እንዲሁም በ2025 6 ወራት ደግሞ 115 ሺህ ናቸው ብሏል። ከቅርብ ጊዜያት ወዲህ አነጋጋሪ የሆነው ኦቪድ የተባለው ድርጅት ለሚሰነዘሩበት ትችቶች ምላሽ ሰጠም። የድርጅቱ ዋና ስራ አስኪያጅ አቶ ሳሙኤል ድርጅቱ የመንግስት እንደሆነ ለሚሰነዘረው ሐሳብ ምላሽ ሰጥተዋል። ለረጅም ዓመታት በንግድ ሂደት በማለፍ በኢትዮጵያ ዘመን አቆጣጠር በ2005 የተመሰረተ የግል ድርጅት እንደሆነ ገልጿል። ድርጅቱ ባለቤትነቱ የ40 ግለሰቦች እንደሆነና 40 እህት ድርጅቶች ያሉት መሆኑን አስረድተዋል። ድርጅቱ አዲስ አበባ ውስጥ ከአዲስ አበባ ከተማ አስተዳደር በኮሪደር ልማት የፈረሱ ብዙ መሬቶች ያለ ፍትሐዊ ጨረታ ተሰጥቶታል።
በተለያዩ እህት ድርጅቶቹ አማካኝነት የመንግስት ስራዎችን ጠቅልሎ በብቸኝነት እየሰራ ነው። ይህ አድሏዊ አሰራር የተመቻቸለት የመንግስት አመራሮች በእጅ አዙር የድርጅቱ ባለቤት ስለሆኑ ነው የሚል የሰላ ትችት ሲቀርብበት ቆይቷል። ባለፈው ሳምንት በአሜሪካ ኦሃዮ ግዛት ሲንስተን ማውንት ዋሽንግተን አካባቢ በአሰቃቂ ሁኔታ ሕይወታቸው የተቀጠፈውን በእምነት ድረስንና እንዲሁም እህትማማቾቹን ኤደንና ፌቨን አዱኛን ለማሰብና ለማክበር የሻማ ማብራት ስነ ስርዓት መዘጋጀቱ ተገለጸ። ምሽቱን በትዝታዎቻችንና በፍቅራችን እናበራለን በሚል መሪ ቃል የተዘጋጀው ይህ ስነ ስርዓት ወዳጅ ዘመዶችና የ community አባላት በሙሉ ተሰብስበው የወጣቶቹን ድንቅ ሕይወት እንዲያስታውሱና ሐዘናቸውን በጋራ እንዲገልጹ ጥሪ ቀርቧል። የሻማ ማብራትና የሐዘን መታሰቢያ ምሽቱ ማክሰኞ መስከረም 9 2005 ዓመተ ምህረት ከምሽቱ 12 ሰዓት ላይ 1501 ቤኮና ስትሪት ሲኒቲያን ኦሃዮ 45230 ላይ ይካሄዳል። የ27 ዓመቱ በእምነት ድረስና የ22ና የ20 ዓመቷ እህትማማቾች ኤደንና ፌቨን አዱኛ ባለፈው እሁድ August 30 በመኖሪያ አፓርትመንታቸው ውስጥ መገደላቸው ይታወሳል። ይህ የሻማ ማብራት ስነ ስርዓት ወጣቶቹ በተገደሉበት አካባቢ የሚካሄድ ሲሆን የማህበረሰቡን ጥልቅ ሐዘንና አንድነት የሚያሳይ ይሆናል ተብሎ ይጠበቃል። በቀይ ባህር ውስጥ በተቀመጠው የፋይበር ኦፕቲክ ኬብሎች ላይ ባልታወቀ ምክንያት ጉዳት መድረሱ ህንድና ፓኪስታንን ጨምሮ በበርካታ ሀገራት የኢንተርኔት አገልግሎትን ማስተጓጎሉን ኔት ብሎክስ የተሰኘ የኢንተርኔት ክትትል ቡድን አስታወቀም። ከተጠቀሱት ሀገራት በተጨማሪም በተባበሩት አረብ ኤምሬቶች የዱ ቴሌኮም ኔትወርክ ላይ ተመሳሳይ የኢንተርኔት መቆራረጥ መታየቱን ኔት ብሎክ ገልጿል። የችግሩ ምንጭ በሳውዲ አረቢያ ጅዳ ከተማ አቅራቢያ በባህር ውስጥ በሚገኘው የኢንተርኔት ኬብል ስርዓቶች ላይ የደረሰ ጉዳት መሆኑን ነው የተገለጸው። ለጉዳቱ ተጠያቂ ማን እንደሆነ እስካሁን ድረስ በግልጽ አልታወቀም። በህዳሴው ግድብ ምረቃ ስነ ስርዓት ላይ አሳሳቢ የተባለው የግብፅ ሴራ ተጋለጠ። ኢትዮጵያ በተፈጥሮ ጸጋዎቿ የመጠቀም ህልሟን እውን የሆነበትና ከታሪካዊ ጠላቶቿ ጋር የተደረገው እልህ አስጨራሽ የዲፕሎማሲና የፖለቲካ ግብግቦችን በድል የተወጡበት ታላቁ የኢትዮጵያ ህዳሴ ግድብ ነገ ጳጉሜ 4 2017 ዓመተ ምህረት ይመረቃል። ይህ ቀን እውን እንዲሆን በዱር በገደሉ ከአዞ ጋር ታግለው የአባይን ተፋሰስ ካጠኑ ባለሙያዎች ጋር ጀምሮ የጉባን ሐሩር ተቋቁመው ግድቡን እውን እስካደረጉት ዜጎች ድረስ ኢትዮጵያውያን ብዙ መስዋዕትነትን ከፍለዋል። ይህን ጥንቃቄ የሚጠይቅ ፕሮጀክት በቅብብሎሽ እውን ለማድረግ አመራር ከሰጡ መሪዎች ጀምሮ በየዘርፉ ያላሰለሰ ሙያቸውን እስካበረከቱ ባለሙያዎች ድረስ ብዙ ዋጋ ተከፍሎበታል። ለግድቡ ግንባታ መቀነታቸውን የፈቱ እናቶች፣ አረጋውያንን ጨምሮ በሰው ሀገር እየኖሩ የኢትዮጵያን ጥቅም ለማስከበር እስከታገሉ ዳያስፖራ ኢትዮጵያውያን ድረስ ሁሉም በየፊናው ድርሻውን ለመወጣት ሲጥር የታየበት ፕሮጀክትም ነበር። በየአዳራሹ ከተደረጉ እልህ አስጨራሽ ድርድሮች፣ በብዙ የፖለቲካ አደባባዮች እስከተደረጉ ሙግቶች ድረስ ኢትዮጵያውያን በትውልድ ቅብብሎሽ ለግድቡ መሳካት ብዙ ለፍተዋል፣ ደክመዋል። የታችኛው ተፋሰስ ሀገራት በተለይም ግብፅ የግድቡን ግንባታ ሂደት ሲቃወሙ የቆዩ ሲሆን ያለ አሳሪ ሕግ ኢትዮጵያ ግድቡን መገንባት የለበትም ስትል አቋሟን በግልጽ ስታንጸባርቅ ቆይታለች። ስትወተውትም ብዙ ጥረትም አድርጋለች የግድቡን ግንባታ ለማደናቀፍ። ኢትዮጵያ የግድቡን መጠናቀቅ ይፋ በማድረግ ለምረቃ ስነ ስርዓቱ እንግዶችን መጥራት መጀመሯን ተከትሎ የምረቃ ስነ ስርዓቱን ለማደናቀፍ ግብፅ ብዙ ጥረቶችን ስታደርግ ቆይታለች። የሀገራት መሪዎችን በምረቃ ስነ ስርዓቱ እንዳይገኙ ለመከልከል በመጥራት ስታግባባም ቆይታለች። በሰሞኑ የአረብ ሊግ አባል ሀገራትን ሰብስባ ኢትዮጵያ የሰራችውን ግድብ እንዲያወግዙ አድርጋለችም። የፖለቲካ ተንታኞች ግብፅ የምረቃ ስነ ስርዓቱን ለማደብዘዝ በዚህ ብቻ ልታበቃ እንደማትችልና የእጅ አዙር የሽብር ጥቃቶችን በመፈጸም ድግሱን ለማደብዘዝ ልትሞክር እንደምትችልም ያስረዳሉ። መንግስት ለጉዳዩ ከፍተኛ ትኩረት በመስጠት እጅግ በጣም ከፍተኛ ጥንቃቄ በተሞላበት መልኩ የሚያደርገው መሆኑ፣ ሁሉም የሀገሪቱ የጸጥታ ተቋማት የተቀናጀ የፕሮግራሙን ደህንነት የማስጠበቅ ስራ እየሰሩ በመሆኑ ምንም እንኳን ግብፅ አታደርገውም ባይባልም የመሆን እድል እንደማይኖረውም በሌላ በኩል ያሉ ተንታኞች ያስረዳሉ። ፕሬዝዳንት ትራምፕ ለጋዛ አዲስ የተኩስ አቁም ማዕቀፍ አቀረቡም። የተኩስ አቁም ዝርዝሩን ይፋ ባያደርጉትም ትራምፕ እስራኤል ተቀብለዋለች ብለዋል። ምንም እንኳን ሐሳቡ ቴል አቪቭ ብትቀበለውም ከሐማስ በኩል ያለው ቁርጠኝነት ወሳኝነት እንዳለው ተናግረዋል። ሐማስ ከአሜሪካ የተኩስ አቁም ሐሳብ ደርሶኛል ከማለት ያለፈ አቋሙን አለማንጸባረቁ ግን ታውቋል። ትራምፕ የመጨረሻውን ማስጠንቀቂያ ለሐማስ መስጠታቸውንም አሳውቀዋል። ሐማስ በግልጽ የተኩስ አቁም ስምምነት ሐሳቡን ካልተቀበለ አደገኛ ውጤት ይኖረዋል ሲሉም ዝተዋል። 2 ዓመት ሊሞላው 2 ሳምንት ገደማ ብቻ በቀረው የሐማስና የእስራኤል ኃይሎች ጦርነት ቴል አቪቭ በተደጋጋሚ የዋሽንግተንን የተኩስ አቁም ጥሪ ተቀብያለሁ በማለት ብታስታውቅም በግልጽ ጋዛን ማሸነፍ አለብኝ ስትልም ተደምጣለች። ሁሉም ታጋቾች ወደ ቤታቸው እንዲመለሱ ይፈለጋል፣ ጦርነቱ እንዲቋጭ የማይፈልግ የለም ሲሉ በትሩዝ ሶሻል ሚዲያቸው ይፋ አድርገዋል። ዶናልድ ትራምፕ ከእንግዲህ ዳግም ለሐማስ እድል አልሰጥም፣ የመጨረሻ ማስጠንቀቂያ ነው ብለዋል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎቻችን በዚህ አብቅተዋል። ከእኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ጥበብ ሚዲያ የሕዝብ ድምፅ ነው።